ካሳሁን አጌቦ እባላለሁ። የናዝሬት አማኑኤል ህብረት ቤተክርስቲያን መጋቢ ነኝ። ዛሬ ስለ ጸሎት በዚህ ሚዲያ ትንሽ ማካፈል እፈልጋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የጸለየው ጸሎት በዮሐንስ ወንጌል ምዕራፍ 17 ላይ ስንመለከት ሙሉውን ስለ ህብረት፣ ስለ አንድነት የጸለየውን ክፍል እናገኛለን። ምዕራፍ 17 ከቁጥር 1 እስከ 5 ድረስ ጌታ የጸለየውን ጸሎት ማንበብ እፈልጋለሁ። ኢየሱስም ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅ ያከብርህ ዘንድ በሥጋም ሁሉ ላይ ሥልጣን እንደሰጠኸው ለሰጠኝ ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆነ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። እኔ ላደርገው የሰጠኝን ሥራ ፈጽሜ በምድር አከበርኩ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ብሎ ጌታ ኢየሱስ ይጸልያል። በዚህ ክፍል ላይ ጌታ ኢየሱስ ስለ ራሱ ከቁጥር 1 እስከ ቁጥር 5 ስለ ራሱ የጸለየው ጸሎት ነው። የጸለየው ወደ አባቱ ነው። ይህንን የጸለየው ጸሎት ከምዕራፍ 13 እስከ ምዕራፍ 17 የ private ወይም ደግሞ በግል ደቀ መዛሙርቶቹን ብቻ ካገለገለ በኋላ መጨረሻ ላይ የማጠቃለያ ጸሎት አድርጎ በአባቱ ፊት ራሱን ሲያቀርብ እንመለከታለን። በዚህ ውስጥ ጌታ ኢየሱስ ከአባቱ ጋር በነበረው የጸሎት ህብረት የምናየው ነገር ቢኖር ምንድን ነው? እኔ በምድር ላይ ላደርገው የሰጠኝን ስራ ፈጽሜ አከበርኩ፣ አሁንም አባት ሆይ አክብረኝ ብሎ ይጸልያል። ከዚህ ውስጥ እንደ መርህ የምንወስደው በእግዚአብሔር ስም የተጠራን አገልጋዮች እግዚአብሔር በእኛ ሕይወት ውስጥ በምድር ላይ መፈጸም የሚፈልገው ሀሳብና አጀንዳ አለ። ይህንን ደግሞ አምላክ እንዲረዳን መጸለይ መቻል አለብን። እግዚአብሔርን ማክበር በእልልታ ከማክበር ያለፈ ነው። በጭብጨባ ከማክበር ያለፈ ነው። በዝማሬ ከማክበር ያለፈ ነው። እግዚአብሔር በእኔና በእናንተ ሕይወት ውስጥ ሊሰራ የወደደውን ነገር አውቆ እሱን ተግባራዊ ማድረግ ይጠይቃል። ከኢየሱስ ክርስቶስ የምንመለከተው ዮሐንስ 4 ላይ የኔ ስራ የላከኝን ፈቃድ ማድረግ ስራውን መፈጸም ነው ብሎ ይናገራል። ርቦታል፣ ግን የአባቱን ፈቃድ ይፈጽማል። ጠምቶታል፣ ግን የአባቱን ፈቃድ የመጀመሪያ ያደርጋል። ደክሞታል፣ ነገር ግን የአባቱን ፈቃድ የመጀመሪያ ያደርግ ነበር። ስለዚህ አገልጋዮች በየትኛውም ሁኔታ ውስጥ እንለፍ፣ የእግዚአብሔርን በጎ ፈቃድ በውስጣችን እግዚአብሔር ባስቀመጠው ጸጋና ኃይል አገልግለን ለማለፍ እኛም እንደዚህ መጸለይ መቻል አለብን። የእግዚአብሔር ጸጋ ተሰጥቶናል። የእግዚአብሔር ኃይል ተሰጥቶናል። በሱ የእግዚአብሔርን የልቡን ሐሳብ አገልግለን እንድናከብረው እግዚአብሔር ይፈልጋል። እግዚአብሔር በእንደዚህ አይነት መልኩ በሕይወታችን ሊሰራ ስለፈለገ ጠንካራ የጸሎት ጉልበት ይዛችሁ በጌታ ፊት እንድትቆሙ ላበረታታችሁ እፈልጋለሁ። የምታዩና የምትሰሙት ሁሉ እግዚአብሔር በእናንተ ውስጥ ያስቀመጠውን ጸጋ ማከናወን የምትችሉበት መለኮታዊ አቅምና መንፈስ በእናንተ ላይ እንዲሆን በጌታ በኢየሱስ ስም እጸልያለሁ። የጸሎት መንፈሳችሁ ለዘላለም ይጠንክር። በክፍል 2 ከቁጥር 6 እስከ ቁጥር 20 ድረስ ጌታ ኢየሱስ ለደቀ መዛሙርቱ የጸለየውን ጸሎት ደግሞ አብረን እንመለከታለን። እግዚአብሔር ዘመናችሁን ይባርክ። የጸሎት መንፈስ ከጌታ ዘንድ ያገኛችሁ። ተባረኩ። መልካም ቀን።